አንድ ጊዜ እንዳታሳልፉት። ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። አንድ ነገር ልንገራችሁ። የሃይማኖት ግጭት፣ የሃይማኖት ጸብ ማንም የማያበርደው የእርስ በርስ ጦርነት የሚያካፍት ነገር ነው። የብሔርን ግጭት በብሔር ይመከታል። የሀገር ግጭት ወይም የደንበር ግጭት በሀገር ይመከታል። የእምነት ግጭት ግን በምንም ነገር አይመከትም። ስለዚህ እኔ እስልምና ሃይማኖቴን ሳከብር የሌሎችንም እምነት አክብሬ ነው። አንዳንድ ጋጠወጥ የሆኑ ሰዎች በሚናገሩት ቆሻሻ ንግግር እስልምና ሃይማኖት ሊወከል አይችልም። ወይንም አንዳንድ ቆሻሻ የሆኑ ሰዎች እስልምናን ቢሳደቡ እነዛ ሰዎች ክርስትናን ይወክላሉ ብዬ አላስብም። ስለዚህ ረሱላችን ለእኛ ደግሞ በጣም የምንወዳቸው፣ ፊዳ የምንሆንላቸው፣ የምናከብራቸው ከአላህ የተላኩ ትልቅ ነብይ ናቸው። ይህንን እኛ ሙስሊሞች እስካመንበት ድረስ ለሌሎች ሰዎች የሚጎዳ አንድም ነገር የለም። ስለዚህ የኔን እምነት ማክበር ለእናንተ አይጎዳም። ስለዚህ ረሱላችንን መሳደብ ለእናንተ የሚያስገኘው ጥቅም ምንድን ነው? ረሱላችንን መሳደብ የሌላ ሃይማኖት ተከታዮችስ ስደቡ ይላል? መከባበር የሚባል ነገር እኮ አለ። ሁላችሁም እኔ ክርስትናንም ሃይማኖት ፕሮቴስታንትንም ማንኛውንም እምነት አከብራለሁኝ። ለምን? የእኔ እምነት እንድነካብኝ ስለማልፈልግ ማንኛውንም እምነት አከብራለሁ። ከሁሉም እምነት ውስጥ ደግሞ ተወልጃለሁኝ። ስለዚህ ኦርቶዶክስ የሆናችሁ ሰዎች የኦርቶዶክስ እምነት የሌላን እምነት አንቋሹ እንደማይል ካወቃችሁ ይህችን ልጅ አሳልፋችሁ ለሕግ መስጠት ግድ ነው። መተባበር ግድ ነው። ከዚህ በፊት ደሴ ውስጥ ቤተ ክርስቲያንን መስጊድ እናደርጋለን ያሉት ሰዎች እኮ ታስረዋል አይደለ? ሁለቱ፣ አንዱ ነው የቀረው። ዋናው የተናገረው ታስሯል። ስለዚህ ይችንም ልጅ አሳልፋችሁ መስጠት ግድ ነው። ሕግ እዛው የራሱን ፍርድ ይፈርድባታል። እንደ ቀላል አትመልከቱት። ፊዳከ አቢ ወኡሚ ያ ረሱሉላህ።